ሰላም፣ ይህ Journey with እሌኒ ዓለም አቀፍ የጉዞ ፕሮግራማችን ነው። በዚህ ጉዞ ፕሮግራማችን ላይ ወደ ተለያዩ ሀገራት በመጓዝ የየሀገሪቷን ዋና ዋና የቱሪስት መዳረሻዎች የሚጎበኝበት አዝናኝ ዝግጅታችን ነው። ታዲያ ይህንን ዝግጅት በመምራትና ዝግጅቱን ለማቅረብ ወደ ተለያየ ሀገራት የምጓዘው እሌኒ ነኝ። አብራችን ቆዩ። በዛሬው ጉዟችን ላይ የምንመለከተው የቶሮንቶ ደሴቶች ነው። እነዚህ ደሴቶች በቁጥራቸው 15 ሲሆኑ ታዲያ ደሴቶቹ ያን ያህል የተራራቁ ባለመሆናቸው አነስተኛ ድልድዮች አላቸውና ከአንደኛው ደሴት ወደ ሌላኛው ደሴት ለመሄድ በጣም አመቺ የሆነ ነው። ታዲያ ደሴቶቹ በጣም የሚያምር ፓርኮች፣ ከለራቸው ደግሞ ይሄ turquoise ሰማያዊ ያሉ ሀይቆች በውስጣቸው ይገኛል። ታዲያ በሀይቆቹ ላይ ደግሞ የሚንሳፈፉ አዕዋፋቶችን መመልከት በእውነት በጣም ደስ የሚል ለልጆች፣ ለቤተሰብ እንደዚሁም ደግሞ በቶሮንቶ ከተማ ውስጥ የሚኖሩና በአካባቢዋ ያሉ ነዋሪዎች የከተማ ኑሮን ማምለጥ ሲፈልጉ በዋነኝነት ተመራጫቸው እነዚህ የቶሮንቶ ደሴቶች ናቸው። እኛም በዛ ተገኝተን እንደዚህ አድርገን ለእናንተ አቅርበነዋል። ወደዛው እናምራ። የቶሮንቶ ደሴቶች የሚገኙት በመሃል ከተማ የኦንታሪዮ ሐይቅን አቋርጠው ነው። ከዋናው ከተማ መሬት ተነስተን ወደ ደሴቶቹ ለመሄድ ጀልባ መጠቀም ግድ ይለናል። ከጃክ ላይተን ጀልባ ተርሚናል የሚገኙ በርካታ የውሃ ላይ ታክሲዎች ይገኛሉ። አሊያም ደግሞ ተለቅ ያለውን ጀልባ መጠቀም እንችላለን። በዚህ ጀልባ ላይ ብስክሌቶችን፣ የቤት እንስሳት፣ የመዝናኛ ቁሳቁሶችን መጫን ይቻላል። በትልቁ ጀልባ ላይ አንዴ ከዋናው መሬት ሲነሱ ትኬት ይገዙና ሲመለሱ ምንም አይነት ትኬት ሳያሳዩ መመለስ ይችላል። እንደ ዛሬው በየዓመቱ በሚሊዮን የሚቆጠሩ ቱሪስቶች ተቀብሎ በተፈጥሮ ውበታቸው ሰዎችን ዘና ከማድረጋቸው በፊት እንደ አውሮፓውያን ዘመን አቆጣጠር ከ1852 የዋናው ከተማ መሬት አካል ነበሩ። ታዲያ በ1852 ከፍተኛና ኃይለኛ አውሎ ንፋስ ባህረ ገብ ቢነሳና በባህሩ ዳርቻ ያለውን የመሬት ክፍል ከዋናው የመሬት ክፍል ይለየውና በኦንታሪዮ ሐይቅ ሞገድ ወደፊትና ወደኋላ የሚገፉ ተንቀሳቃሽ የአሸዋ አሞሌዎች ነበሩ። ሰላም ተመልካቾቼ፣ አሁን ወደ ቶሮንቶ Islands ለመሄድ የጀልባ አነስተኛ የጀልባ ታክሲዎችን እየጠበቅን ነው። ታክሲው መጥቶ ተሳፍረን island ኡ ላይ እስከምንገናኝ ድረስ አብራችሁ እንድትቆዩ ጋብዛለሁ። መልካም ቆይታ። በአሁን ጊዜ የቶሮንቶ ደሴቶች ተብለው የሚጠሩት በውስጡ በ1980ዎቹ የመጀመሪያው ህንፃ ተገነባ። ከዛም በመቀጠል ለንግስቲቱ በበጋ ወቅት ማረፊያ የሚሆኑ ቀዝቀዝ ያሉ ቪላዎች ተሰሩ። በ1980ዎቹ ደግሞ የመጀመሪያው ሆቴልና ለጎብኚዎች የሚሆኑ ድንኳኖች ተጣሉ። አሁን መሀል ከተማውን እየለቀቅን ወደ island ኡ እየሄድን ነው። አሁን የምንገኘው መሀል ደሴቱ ላይ ነው። በጣም ደስ ይላል። ነፋሻማ ነው። ከየትኛውም አቅጣጫ ከተማዋን ማየት ይቻላል።
እየደረስን ነው ወደ island ኡ። በጣም ነፋሻማ ነው። ትንሽ ቀዝቀዝ ይላል። እንግዲህ ሹራብ ለመልበስ ሞክሬ ነበረ። Still ትንሽ ይቀዘቅዛል። እንግዲህ አንድ 3 ደቂቃ ይቀረናል ለመድረስ።
So just as we're coming in, I'm going to ask you.
ሌላው ደግሞ የደሴቱ ክፍል የሆነው በውስጡ የአየር መንገድ ኤርፖርት ይገኝበታል። ይህ የምንመለከተው አየር ማረፊያ ፖርት ጆርጅ ስድስተኛ Island Airport ሲሆን የተከፈተው እንደ አውሮፓውያን ዘመን አቆጣጠር በ1939 ነው።
Good. Smooth.
Yeah. Thank you so much.
Thank you.
እንኳን በሰላም ወደ island ኡ መጣችሁ። እንግዲህ አሁን የቶሮንቶ island ላይ ደርሰናል። ደስ የሚል green view አለው። ብዙ ሰው ነው ያለው። Island አይመስልም፣ ልክ መሬት ላይ ያለን ነው የሚመስለው። እስቲ እንግዲህ ዞር ዞር እያለን እንመልከት።
My throws have been all 10 for 10.
ከ15ቱ ደሴቶች መካከል ስምንቱ ትልልቅ ሲሆኑ ሁሉም የየራሳቸው መጠሪያ ስም አላቸው። ከነዛ መካከል ሴንተር መካከለኛው በመባል የሚታወቀው በውስጡ amusement park፣ የአትክልት ቦታዎችንና ሌሎችንም የያዘ ነው። Please walk on the grass፣ እባካችሁ ሳሩ ላይ ተራመዱ ይላል። ለመጀመሪያ ጊዜ ነው እኔ እንደዚህ ሳይ። አብዛኛውን ጊዜ ሳር ላይ እንዳትራመዱ፣ ሳር ላይ እንደዚህ እንዳታረጉ ነው የማውቀው። እዚህ ግን እባካችሁ ተራመዱ በሳር ይላል። Okay፣ እንራመዳለን። 15ቱ የቶሮንቶ ደሴቶች አጠቃላይ ስፋታቸው 820 acre ሲሆን በእግር ወይንም በብስክሌት ሊጎበኙት የሚችሉት ሶስቱን ደሴቶች ነው። በመንገዱ ግራና ቀኝ የሚገኙት የለመለሙ ቦታዎች፣ መናፈሻዎችና ደማቅ ቀለም ያላቸው ሐይቆች ከነፋሻው አየር ጋር ተዳምረው በጣም ደስ የሚል መንፈስን የሚያድሱ ናቸው። በነገራችን ላይ በእነዚህ ደሴቶች ላይ ምንም አይነት መኪና የለም ወይም ደግሞ መኪና መጠቀም አይፈቀድም። እንግዶች በመኪና እንኳን ቢመጡ መኪናቸውን ዋናው መሬት ላይ ፓርክ አድርገው ወደ ደሴቶቹ በጀልባ ነው የሚመጡት። እንግዶች ወይንም ነዋሪዎች አመቺ ጫማዎችን በማድረግ በብዛት በእግራቸው ነው ከቦታ ቦታ ሲንቀሳቀሱ የሚታዩት። ሌሎች ደግሞ እኔን ጨምሮ ከቦታ ቦታ ለመንቀሳቀስ የመረጥነው ብስክሌት ነው። ብስክሌት መጠቀሜ በአጭር ጊዜ ውስጥ ብዙ ቦታዎችን ለማዳረስ ስለሚያስችለኝ ነው። በቆይታችን ወቅት ሁለት መኪናዎችን ብቻ ነው ያየነው። አንደኛው የእሳት አደጋ መኪና ሲሆን ሌላው የጥበቃ መኪና ነው። በተረፈ ምንም አይነት መኪና የለም። ከመኪና ነፃ የሆኑ ደሴቶች ናቸው። ዋርድ የተባለው ደሴት ዓመቱን ሙሉ ሰዎች ከሚኖሩባቸው ደሴቶች መካከል አንዱ ነው። ከጀርባ የምትመለከቷቸው ቤቶችን ለመግዛት ወረፋ 500 የሚያህሉ ሰዎች ይጠብቃሉ። የተገነቡት ቤቶች በቁጥር በጣም አነስተኛ ናቸው፣ ግን ለመግዛት ካስፈለገ እንግዲህ ከፊታቸው 500 ሰው ይጠብቃቸዋል ማለት ነው። ቤቶቹ እንደምታዩት ውድና ረጅም ጊዜ የሚፈጅ ነው እዚህ island ላይ ቤት ለመግዛት ማለት ነው። አዎን፣ በዚህ ደሴቶች ላይ ቤት ገዝቶ ለመኖር ከተመኙ ከፊቶ በርካታ ሰዎች ወረፋ እየጠበቁ ነው። አሊያም ደግሞ ቤታቸውን መሸጥ ለሚፈልጉ የደሴቱ ነዋሪዎች በውርስ ወይንም በሽያጭ መልክ ለቅርብ ቤተሰብ ያለማንም ጣልቃ ገብነት ማስተላለፍ ይችላሉ። ከቤተሰብ ውጪ ለሆኑ ሰዎች መሸጥ ከፈለጉ ደግሞ ይህ የሚካሄደው በደሴቲቱ በተዋቀሩ ማህበረሰብ ተወካዮች ስር ነው። እነዚህ ደሴቶች እንደዚህ ውድ የመሆናቸው ምክንያት ከምናያቸው መንፈስን ከሚያድሱ የተፈጥሮ ስጦታዎች በተጨማሪ ደሴቶቹ በቶሮንቶ ከተማ ነዋሪዎችም ሆነ በአቅራቢያው በሚገኙ ከተሞች ወደዚህ የሚመጡ እንግዶች ከከተማ ጭቅጭቅ፣ ግርግር ሹልክ ብለው የሚያመልጡበት የተፈጥሮ ይዘቱን የጠበቀ ተመራጭ ደሴቶች በመሆናቸው ነው። አሁን ደግሞ የምገኘው በቶሮንቶ ነዋሪዎችም ሆነ በቱሪስቶች ታዋቂ የሆነ ቦታ ነው። ሰዎች እዚህ አካባቢ ፀሐይ ስትጠልቅም ሆነ ስትወጣ ለማየት የሚመርጡት ቦታ ነው። በደሴቶቹ ላይ ለአንዳንድ ድንቅ ወፎችም መኖሪያ ነው። ከነዛ መካከል ዋኖሶች ይገኙበታል። ዋኖሶች አንዴ በፍቅር ከተጣመሩ በኋላ ጥምረታቸው እስከ ሕይወት ፍጻሜ የሚጸና ነው። ለትዳር ጓደኞቻቸው ያላቸው ታማኝነት በጣም ታሪክ ከመሆኑ የተነሳ አንገታቸውን በልብ ቅርጽ ሲዋኙ የሚያሳዩ ሁለት ዋኖሶች ምስል በዓለም አቀፍ ደረጃ ሁለንተናዊ የፍቅር ምልክት ሆኗል። የቶሮንቶ ደሴቶች ላይ ዘና ለማለት፣ የፀሐይ ብርሃንን ለመሞቅና ለመዋኘት የሚያስችሉ አራት ረጃጅም የባህር ዳርቻዎች አሉ። ተመልካቾቼ፣ አሁን ደግሞ ከፊት ለፊታችን የምናየው ሀይቅ የኦንታሪዮ ሀይቅ ይባላል። እንደዚሁም ደግሞ ሀይቁን ተከትሎ አነስተኛ beach ይገኛል። አሸዋው ላይ መራመዱ፣ ውሃው በጣም ደስ የሚል ነው። እነዚህ የባህር ዳርቻዎች የአካባቢ ጥበቃ መስፈርቶችን ያሟሉ ስለሆኑ የጥበቃ መስፈርቶች የሚያሟሉ የባህር ዳርቻዎች የሚሰቅሉትን ሰማያዊ ባንዲራ አላቸው። በደሴቶቹ ላይ ታንኳ፣ ካያኮችን፣ መቅዘፊያ ጀልባዎችንና የቁም መቅዘፊያ ሰሌዳዎችን በኪራይ መልክ ይገኛሉ። ደግሞ የምንገኘው በጣም ደስ የሚል የ picnic ቦታ ነው። ሰዎች በግልም ሆነ በተናጠል እየመጡ ደስ የሚል ጸጥ ያለ ጊዜ ለማሳለፍ ሲፈልጉ እዚህ ተመራጭ ቦታ ነው። እንደምታዩት በጣም ደስ ይላል። ጸጥ ያለ ነው። ሳሩ፣ ሁሉ ነገሩ ጽድት ያለ ነው። የዛፍ አቀማመጡ፣ እንደዚሁም ደግሞ fountain አለ፣ lake በአበባ የተሰሩ መቀመጫዎች ናቸው። Do you wanna sit? Have a seat. Here we go. Do you want me to spin you around a little bit? Ooh, this is so hard. Wow. Am I too fast? Yeah, you want it fast? Hi. What's your name?
ደሴቶቹ በ1852 የተቋቋመ የግል ካናዳ ሮያል የጀልባ ክለብን ጨምሮ ሌሎች የጀልባ ክለቦች መኖሪያ ነው። የቶሮንቶ International Dragon ጀልባ ውድድር ፌስቲቫል በየዓመቱ የሚካሄድበት የ dragon ጀልባ regatta course ይገኝበታል። አሁን ደግሞ የምገኘው በአልጋንኮን ደሴት ላይ ነው። ይህ ደሴት አብዛኛውን የነዋሪዎች መኖሪያ ቤት የሚገኝበት ነው። እንደዚሁም ደግሞ ከተማዋን በጣም ብዙ ነው። አሁን ፀሐይዋ ልትጠልቅ እየተዘጋጀች ነው። ነጮች ከአውሮፓ መጥተው የአሁኒቷን ካናዳ ከመግዛታቸው በፊት እነዚህ ቦታዎች የአሸዋ አሞሌዎች፣ በሀገሬው ተወላጆች ዘንድ የፈውስና የመዝናኛ ቦታዎች ነበሩ። እነዚህ ሶስቱ ደሴቶች ስፋታቸው 332 ኤከር ሲሆን 14 ኪሎ ሜትር የሚሸፍን መንገድ አላቸው። ሃናላንድስ ፖይንት ዘና ለማለት የሚመርጡት ደሴት ነው። በውስጡ በርካታ ስፖርታዊ ጨዋታዎችን እንደ ቴኒስ፣ ቮሊቦል ያሉ የያዘ ደሴት ነው። የቶሮንቶ ደሴቶች ያልተነካ ተፈጥሮ ይዘታቸውንና ውበታቸውን ጠብቀው የቆዩ ደሴቶች ናቸው። ተመልካቾቻችን፣ የቶሮንቶ ደሴት ቆይታችንን እንደተመለከታችሁት ነው። እኔ በመጀመሪያ በደሴቶቹ ላይ ስገባ ልክ ያለ ቪዛ፣ ያለ ትኬት፣ ሌላ ሀገር ያለ ምንም ችግር በሰላም የገባው ነው የተሰማኝ። እንደዚሁም ደግሞ በጣም unique የሆነ ቦታ ነው። ከደሴቶቹ ጫፍ ላይ ሆናችሁ ከሀይቁ ማዶ ያለውን የቶሮንቶ ከተማ ድምቅ ያለውን ፎቆቹን፣ መብራቱን፣ መኪናውን ታዩና ዞር ደግሞ ስትሉ በተፈጥሮ በጣም ያማረውን ደሴት መመልከት በጣም ደስ የሚል unique የሆነ ቦታ ነው። ቀጥለን ደግሞ የምንመለከተው አሁን አሁን በእኛም ሀገር እየተለመዱ ከመጡት ጤነኛ መዝናኛዎች መካከል camping ነው። እኔም አጋጣሚውን አግኝቼ በኦንታሪዮ ውስጥ የሚገኝ አንድ ፓርክ ውስጥ ሌሊት የሚታደርበት ካምፕ አድርጌያለሁ። ወደዛ የምናመራ ይሆናል። እኔ ግን ከወዲሁ ልሰናበታችሁና ሳምንት በሌላ የቱሪስት መዳረሻ እስከምንገናኝ ድረስ እንደተለመደ ሁሉ አስተያየታችሁን እዚህ screen ላይ በምታዩት አድራሻ ጻፉልን። በእኔ በኩል በዚሁ እሰናበታለሁ። ሰላም።